ሰላም ጤና ይስጥልን። የተወደዳችሁን የተከበራችሁ የአዲስ ስፖርት ቤተሰቦቻችን እንደምናላችሁልን፣ ከእናንተው ከሆነው ከአዲስ ስፖርት የዩቲዩብ ቻናላችን አዳዲስ ስፖርት መረጃዎችን ልናካፍላችሁ መጥተናል። ለተከታዮቹ ደቂቃዎች ከእናንተ ጋር ስንቆይም ከሀገር ውስጥና ከውጭ ያልተሰሙ አዳዲስ ስፖርት መረጃዎችን በዛሬው ፕሮግራማችን ላይ አካተናል። እናንተም ሀሳብ አስተያየታችሁን comment box ላይ እያሰፈራችሁልን ከኛ ጋር እንድትቆዩ የተለመደ የአክብሮት ግብዣችን ነው። መረጃዎቹን ወደ እናንተ እያደረስኩ የምቆየው እኔ ፉአድ ባህሩ ከሌሎች ባልደረቦቼ ጋር በጋራ በመሆን ነው። ለቻናላችን አዲስ ከሆናችሁ subscribe ማድረጋችሁን አትርሱ። ቪዲዮአችንንም like እያደረጋችሁ እንድታበረታቱን በአክብሮት እንጠይቃለን። ይህን አድርጉ፣ ይህን ጨምሩ የምትሉትንም comment box ላይ ልትጽፉልን ትችላላችሁ። እኛም አሪፍ የምንላቸውን comment ኦች መልሰን ወደ እናንተ የምናደርስ ነው የሚሆነው። በዛሬው ፕሮግራማችን ከሀገር ውስጥም ከውጭም በርከት ያሉ መረጃዎችን ይዘናል። ከሀገር ውስጥ መረጃችን የዛሬውን ፕሮግራማችንን ጀመርን። የማሜሎዲ ሰንዳውንሱ የፊት መስመር አጥቂ አቡበከር ናስር ከትላንትና በስቲያ ዕለት ለቡድኑ ተቀይሮ በመግባት ጥሩ እንቅስቃሴን ማድረግ ችሏል። ተጋጣሚያቸው ከባድ እንደነበረ የተናገሩት አሰልጣኝ ሩላኒ ሞክዌኔ በሁለተኛው አጋማሽ የነበሩ ተጫዋቾችን ራሳቸውን በሚገባ አሳይተዋል፣ ማድረግ የሚችሉትን በሜዳ ላይ አድርገዋል ሲሉ ሀሳባቸውን ሰጥተዋል። አቡበከር ናስር ጥሩ ነገር ነበረው፣ በጨዋታው ጥሩ እንቅስቃሴዎችን ማድረግ ችሏል ሲሉ አሰልጣኙ ከጨዋታው መጠናቀቅ በኋላ ሀሳባቸውን ሰጥቷል። አቡበከር ናስርን የተሻለ ተጫዋች እናደርገዋለንም ብለዋል። በደቡብ አፍሪካ የተለያዩ ሚዲያዎች ለአሰልጣኙ ሩላኒ ማክዌኔ ከቀረቡ ጥያቄዎች መካከል የአቡበከር ናስር ጉዳይ ቀዳሚውን ድርሻ የያዘ እንደነበር ታውቋል። አሰልጣኙም እንግዲህ በአቡበከር ናስር ላይ በሰጡት ሰፋ ያለ ሀሳብ የተሻለ ተጫዋች እናደርገዋለን ሲሉ ጊዜ ግን እንደሚያስፈልገው አያይዘው ጠቁመዋል። ባለፉት ሁለት የውድድር ዘመናት አቡበከር ናስር 40ና 50 ጎሎችን ማስቆጠር መቻሉን የጠቀሱት አሰልጣኙ ምርጡን አቡበከር ለመመልከት ጊዜ ያስፈልጋል። ሁላችሁም ለቡድናችን ምን ማድረግ እንደሚችል ትመለከታላችሁ። አቡበከር የተሻለ ለማድረግ አብረን ከተጫዋቹ ጋር ለመስራት ከቡድኑ ጋር እንዲላመድ እናደርጋለን። ትዕግስት ያስፈልጋል። ከታገስን ምርጡን አቡበከር ትመለከቱታላችሁ በማለት ነው ሀሳቡን የሰጠው። ቡድኑ ማሜሎዲ ሰንዳውንስ እንግዲህ ነገ ከካይዘር ቺፍስ ጋር ጨዋታውን ያደርጋል። በዚህ ጨዋታ ላይ አቡበከር ናስር ወደ ቋሚ አሰላለፉ ይመጣል ተብሎ ተጠብቋል። ከሩዋንዳ ብሔራዊ ቡድን ጋር በቻን ማጣሪያ የመጨረሻ የደርሶ መልስ ጨዋታውን የሚያደርገው የኢትዮጵያ ብሔራዊ ቡድን ጨዋታዎቹን የሚያደርግበት ቀንና ቦታዎች ታውቀዋል። በመጀመሪያው ጨዋታ ኢትዮጵያ ባለሜዳ የምትሆን ሲሆን ነሐሴ 20 ቀን 2014 ታንዛኒያ ዳሬ ሰላም ቤንጃሚን ምካፓ ስቴዲየም ላይ ጨዋታውን የምታደርግ ይሆናል። የመልሱን ጨዋታ ደግሞ ከቀናት በኋላ ነሐሴ 29 ሩዋንዳ ላይ እንደምታደርግ የወጣው መርሃ ግብር አሳይቷል። ትናንትና የተሰባሰበው የኢትዮጵያ ብሔራዊ ቡድን ለጨዋታው በአዳማ ዝግጅት ሲያደርግ ከቆየ በኋላ ነሐሴ 18 ወደ ታንዛኒያ የሚሄድ ይሆናል። ዋሊያዎቹ የወዳጅነት ጨዋታም እንደሚያደርጉ ነው እየተነገረ የሚገኘው። ለቻን ማጣሪያ በዝግጅት ላይ የሚገኘው ብሔራዊ ቡድናችን ከዩጋንዳ ጋር የአቋም መለኪያ ጨዋታውን ለማድረግ ከስምምነት ደርሷል። በአልጄሪያ አስተናጋጅነት ለሚከናወነው የቻን ውድድር ለማለፍ የመጨረሻ የማጣሪያ ጨዋታውን ከሩዋንዳ ብሔራዊ ቡድን ጋር ነሐሴ 20 እና 29 የሚያከናውነው ብሔራዊ ቡድናችን ልምምዱን ትላንትና መጀመሩ የሚታወስ ሲሆን ለጨዋታዎቹም ዝግጅት እንዲረዳው ከዩጋንዳ ብሔራዊ ቡድን ጋር ሁለት የወዳጅነት ጨዋታዎችን ለማድረግ ከስምምነት ተደርሷል። በዚህም መሰረት የመጀመሪያው ጨዋታ ሐሙስ ነሐሴ 12 ቀን የሚደረግ ሲሆን ሁለተኛው ጨዋታ ደግሞ ነሐሴ 14 ቀን የሚከናወንም ይሆናል። ሁለቱም መርሃ ግብሮች በአዳማ ሳይንስና ቴክኖሎጂ ዩኒቨርሲቲ ስቴዲየም የሚደረጉ መሆኑን ነው ፌዴሬሽኑ ያስታወቀው። ወደ ውጭ ሀገር ስፖርታዊ መረጃዎቻችን በቀጥታ አለፍን። አንቶኒዮ ኮንቴ አራት ተጫዋቾችን ከቡድኑ ቀንሰዋል። የቶትንሃሙ አለቃ ጣሊያናዊው አንቶኒዮ ኮንቴ በዘንድሮ የውድድር ዓመት የማይጠቀሙባቸውን ተጫዋቾች ከቡድኑ መቀነሳቸው ተነግሯል። ታንጓይ ንዶምቤሌ፣ ጆቫኒ ሎሴልሶ፣ ሃሪ ዊንክስ እና ሰርጂ ሬግሎን በአሰልጣኝ ትዕዛዝ ከዋናው ቡድን ጋር ልምምድ መስራት እንደማይችሉ ተነግሯቸዋል። በአውሮፓ ቻምፒየንስ ሊግ ተሳታፊ የሆኑት ቶትንሃሞች ቡድናቸውን ለማጠናከር ሪቻርልሰን እና ኢቫን ፔሪሲችን ጨምሮ ስድስት ተጫዋቾችን በክረምቱ ወደ ቡድናቸው ማምጣታቸው የሚዘነጋ አይደለም። ሊቨርፑል ወጣቱን ተስፈኛ አማካይ ሃርቪ ኤሊዮትን በአንፊልድ እስከ 2027 የሚያቆየውን የረጅም ጊዜ የኮንትራት ውል ማራዘሚያ መፈራረሙን ይፋ አድርጓል። የ19 ዓመቱ ተጫዋች ከ12 ወራት በፊት በቀዮቹ ቤት የሚያቆየውን ተጨማሪ የኮንትራት ውል ማራዘሚያ ተፈራርሞ እንደነበር የሚታወስ ነው። አማካዩ ያለፈውን የውድድር ዘመን አብዛኛውን ክፍል ጊዜ እንግዲህ በከባድ ጉዳት ምክንያት ቡድኑን ማገልገል ሳይችል መቅረቱ የሚታወስ ነው። ሃርቪ ኤሊዮት በ2019 ከፉልሃም በ1.5 ሚሊዮን ፓውንድ የዝውውር ሂሳብ ነበር ሊቨርፑልን የተቀላቀለው። በድጋሚ ለምዕራብ ለንደኑ ክለብ ፉልሃም በውሰት ውል ተሰጥቶ መጫወቱ የሚታወስ ሲሆን በመቀጠልም በተመሳሳይ በውሰት ውል ለብላክበርን ተሰጥቶ ተጫውቷል። በዲዮንግና በባርሴሎና መካከል ያለው ግንኙነት ወደ ከፋ ደረጃ ገብቷል ተብሏል። ፍራንኪ ዲዮንግ ከባርሴሎና ጋር ያለው ኮንትራትን ለማስተካከል ፈቃደኛ ባለመሆኑ ደሞዙን ለመቀነስና የሌሎች የቡድኖችን ጥያቄ ውድቅ ማድረጉ ነው እየተነገረ የሚገኘው። በባርሴሎና በዚህ ባህሪው ተበሳጭተውበታል። ፍራንኪ ዲዮንግ በባርሴሎና መሪዎች አያያዝ ደስተኛ አልሆነም። ዲዮንግ የፖለቲካና ሚዲያ ቆሻሻ ጨዋታ ሰለባ እንደሆነ ይሰማዋል። እናም በዚህ ሁኔታ ክለቡ እንደማይፈልገው እርግጠኛ ነው። ዲዮንግ እና ጠበቆቹ በባርሴሎና ላይ ህጋዊ እርምጃ ለመውሰድ አቅደዋል። ኔዘርላንዳዊ አማካይ በባርሴሎና ደጋፊዎች ዘንድ ተወዳጅነቱን አጥቷል። ዲዮንግ በባርሴሎና ልምምድ ቦታ ሲደርስ በአንዳንድ የባርሴሎና ደጋፊዎች ስድቦችን እያስተናገደ እንደሆነ ነው እየተነገረ የሚገኘው። ማንቸስተር ሲቲ በርናርዶ ሲልቫን በከፍተኛ ዋጋ ብቻ ነው የሚሸጡት ተብሏል። ማንቸስተር ሲቲ ከባርሴሎና ጋር በተገናኘ ለበርናርዶ ሲልቫ 80 ሚሊዮን ፓውንድ ለመጠየቅ ተዘጋጅተዋል። የ28 ዓመቱ ፖርቱጋላዊ ኮከብ በዚህ ክረምት ዝውውሩ እንደሚደረግና ባርሴሎና የሲቲውን ኮከብ በ47 ሚሊዮን ፓውንድ ሊያገኝ እንደሚችል አንዳንድ ዘገባዎች እየገለጹ ነው። ነገር ግን ለሲቲ ቅርብ የሆኑ ዘጋቢዎች እንዳሉት ከሆነ ሲቲ በሁኔታው ዘና ያለ ስሜት እንደሚሰማቸውና ሲልቫን ከ80 ሚሊዮን ፓውንድ ባነሰ ዋጋ እንደማይለቁት ነው እየተናገሩ የሚገኙት። የማንቸስተር ዩናይትድ ደጋፊዎች የክለቡ ባለቤቶች ላይ ተቃውሞ ሊያደርጉ መሆኑ ተነግሯል። የማንቸስተር ዩናይትድ ደጋፊዎች በሜዳቸው ከሊቨርፑል ጋር በሚያደርጉት ጨዋታ የክለቡን ባለቤትነትን ለመቃወም አቅደዋል። በአሰልቺው የዩናይትድ የክረምት የዝውውር መስኮትና በፕሪሚየር ሊግ የመክፈቻ ቀን በብራይተን 2-1 ሽንፈታቸው ባጋጠማቸው ጨዋታ በግሌዘር ቤተሰብ ላይ ተበሳጭተውባቸዋል። ኦልትራፎርድ እሁድ ዕለት እንግዲህ ደስ የማይል ትዕይንቶች ታይተዋል። ተቃውሞም የክለቡ ሱቅ እንዲዘጋ ነበር። ደጋፊዎቹ በቆሙበት ቦታ ላይ ሲጨቃጨቁም ይታያሉ። ደጋፊዎቹ በ August 22 ከሊቨርፑል ጋር በሚደረገው ጨዋታ "Empty Old Trafford" የሚል መፈክር ለማድረግ ሲዘጋጁ በትዊተር ላይ መታየት ጀምረዋል። አንዱ እንዲህ ሲል ነበር እንግዲህ የጻፈው፣ "Empty Old Trafford, Glazer out, Glazer sell United" በሚል ነው እንግዲህ እየጻፈ የሚገኘው። ሌላኛው ደግሞ ማንቸስተር ዩናይትድን የምትወድ ከሆነ ከኦልትራፎርድ ራቅ፣ Empty Old Trafford ሲል ነው ሀሳቡን የሰጠው። ሌሎችም እንግዲህ በርካቶች ናቸው እንደዚህ አይነት ሀሳቦችን እያስተናገዱት። ለሊቨርፑል ጨዋታ መቀመጫ ባዶ ይሆናል፣ ይህ እንዲሆን እናድርግ፣ ጊዜው አሁን ነው ሲል ነው ሌላኛው ደግሞ ደጋፊ በትዊተር ገጻቸው ያሰፈሩት። የዩናይትድ ደጋፊዎች ለተቃውሞ ራሳቸውን እያዘጋጁ ነው። አንድሪያስ ክሪስተንሰን የባርሴሎና profile ኡን አጥፍቶታል ተብሏል። አንድሪያስ ክሪስተንሰን በኢንስታግራም profile ኡ ላይ ወደ ነበረው የቼልሲ ማሊያ ተመልሷል። እናም በባርሴሎና መቀላቀሉን አስመልክቶ ያወጣው post ን ሰርዞታል። የ26 ዓመቱ ዴንማርካዊ ተከላካይ በ July ወር ስታንፈርድ ብሪጅን በነፃ ዝውውር በመልቀቅ ወደ ካምፕ ኑ ቢሄድም በላሊጋው አልተመዘገበም። ባርሴሎና ቅዳሜ ከራዮ ቫይካኖ ጋር የሊጉ ጨዋታውን ይጀምራል። እናም የፋይናንስ እንቅፋቶች ክለቡ አምስት አዳዲስ ፈራሚዎቹን እንዳያስመዘግብ አድርጎታል። ሁለቱም የነፃ ዝውውር የተቀላቀሉት ክሪስተንሰን እና ፍራንክ ኬሴ እስከ ቅዳሜ በላሊጋ ካልተመዘገቡ ክለቡን መልቀቅ ይችላሉ። ባርሴሎና ሁኔታው እንደማያሳስበው ተረድቷል። እናም ካታሎናውያኖቹ ቡድናቸውን ለመደገፍ በጀት እንዳላቸው ለማረጋገጥ የሚያስፈልገውን 85 ሚሊዮን ፓውንድ ነው እንግዲህ ለማሰባሰብ ቀድሞውኑም በርካታ የ financial ማበረታቻዎችን ተጠቅመዋል። ነገር ግን የክሪስቲያንሰን ተግባር በማህበራዊ ሚዲያ ላይ በኑካምፕ ታማኝነት ላይ ጥርጣሬን መጫሩ ነው እየተነገረ የሚገኘው። ራሂም ስተርሊንግ ሀሳቡን ሰጥቷል። በሲቲ ተጨማሪ ጊዜ ማባከን አልፈለግኩም። እንግሊዛዊ የፊት መስመር ተጫዋች ከፕሪሚየር ሊጉ ሻምፒዮን ጋር 7 ዓመታትን ካሳለፈ በኋላ በ50 ሚሊዮን ፓውንድ ሂሳብ ወደ ስታምፎርድ ብሪጅ ተዘዋውሯል። የ27 ዓመቱ ተጫዋች በሲቲ ቆይታው 337 ጨዋታዎችን ማድረግ ችሏል። ነገር ግን በቅርብ ዓመታት በፔፕ ጋርዲዮላ እቅድ ውስጥ የነበረው ደረጃ በመቀነሱ በቂ መሰለፍ እድልን ባለማግኘቱ ክለቡን ሊለቅ ችሏል። ስተርሊንግ ከማንቸስተር ሲቲ መልቀቅ ጋር በተያያዘ እንግዲህ በትላንትናው ዕለት በቸልሲ ጋዜጣዊ መግለጫ ላይ ሀሳቡን ሰጥቷል። በሲቲ ያለኝ የጨዋታ ጊዜ በተለያዩ ምክንያቶች የተገደበ እንደሆነ የተሰማኝና ተጨማሪ ጊዜን ማባከን አልፈለግኩም። ወደኋላ መለስ ብዬ በማየት እየቀነሰ ያለውን እድገት ማስቀጠል አልፈለግኩም። በዚህ ስሜት በተመሳሳይ ደረጃ መቆየት አልፈለግኩኝም። እናም አዲስ ፈተና ያስፈልገኛል። ከ17 ዓመቴ ጀምሮ ቋሚ ነበርኩኝ። እናም በሙያዬ ከፍተኛውን ጊዜ ላይ ለመድረስ አዘውትሮ አለመጫወቴ የማልቀበለው ነገር ነው። በህይወቴ ውስጥ ለራሴ እንዲሁም ለቤተሰቤ የሚጠቅሙ ውሳኔዎችን ማድረግ አለብኝ። በእርግጥ በሲቲ ባሳለፍኩባቸው ጊዜያት ብዙ ትውስታዎችና ምርጥ ጊዜያት ነበሩ። ነገር ግን ከቡድኑ የወጣሁበት ዓመት ትንሽ ስለ ራሴ ብዙ አስተምሮኛል። እናም ለብዙ ችግሮች ዋጋ እንድሰጥና እንዲስተካከል እንድሞክር አድርጎኛል ብሏል። በህይወቴና በእግር ኳስ ምን እንደምችል በትክክል አውቃለሁ። ስለዚህ አዲስ ፈተናን ለማግኘት ትክክለኛው ጊዜ አሁን ነው ሲል ነው ራሂም ስተርሊንግ ሀሳቡን የሰጠው። ኮዲ ጋክፖ በክለቡ የሚቆይበት እድል እንዳለ ፍንጭ ሰጥቷል። የማንቸስተር ዩናይትድ ኢላማ የሆነው ኮዲ ጋክፖ በዚህ season በፒኤስቪ አይንድሆቨን ለመቆየት ፍላጎት ይኖረዋል ተብሏል። ለቻምፒየንስ ሊግም ካለፉ ማለት ነው። ፒኤስቪ አይንድሆቨን ከትላንትና በስቲያ ምሽት ሞናኮን በማሸነፍ ወደ ቻምፒየንስ ሊግ የጥሎ ማለፍ ዙር ያለፉ ሲሆን ሬንጀርስን በማሸነፍ ወደ ምድብ ድልድሉ ለማለፍ ይፋለማሉ። በመጀመሪያው ትኩረት ሰጥተን ወደ ቻምፒየንስ ሊግ ለመግባት መሞከር አለብን። የምሄድበት ቦታ የተናገርኩት አይመስለኝም። ስለዚህም በእርግጠኝነት የመቆየት እድል አለ ሲል ኮዲ ጋክፖ ሀሳቡን ሰጥቷል። ፓሪስ ሰን ዠርሜኖች በክረምቱ የዝውውር መስኮት ሮበርት ሌቫንዶስኪን ለማስፈረም ሞክረው የነበረ ሲሆን አሁን ላይ ደግሞ ትኩረታቸውን ወደ ማርከስ ራሽፎርድ በማዞር ከተጫዋቹ ተወካዮች ጋር ንግግር እንደጀመሩ አርኤምሲ ስፖርት አረጋግጧል። ራሽፎርድም ወደ ፓሪስ ሄዶ ለመጫወት ፍላጎት እንዳለው ነው በስፋት እየተነገረ የሚገኘው። የማርከስ ራሽፎርድ ዝውውር ጭምጭምታዎችን ተከትሎ ማንቸስተር ዩናይትድ ተጫዋቹ ለሽያጭ እንደማይቀርብ አስታውቀዋል። ይህ ሊሆን የቻለው በክለቡ ውስጥ ሌሎች የፊት መስመር አጥቂዎች አማራጮች ባለመኖራቸው ነው ተብሏል። በራሽፎርድ ውል ማራዘሚያ እስካሁን ምንም አይነት መደበኛ ንግግር ያልተጀመረ ሲሆን ራሽፎርድ ከዩናይትድ ጋር ያለው ውል በቀጣዩ ሰኔ 2023 ላይ የሚጠናቀቅ ይሆናል። ማንቸስተር ዩናይትዶች የማርከስ ራሽፎርድን ኮንትራት ለተጨማሪ አንድ ዓመት የማራዘም አማራጭም አላቸው። ካሪም ቤንዜማ ባሎንዶርን እንደሚያሸንፍ ምንም ጥርጥር የለውም ሲሉ ካርሎ አንቸሎቲ ሀሳባቸውን ሰጥተዋል። ከትላንትና በስቲያ ምሽት የአውሮፓ ሱፐር ካፕን በማሸነፍ አዲስ ታሪክን መጻፍ የቻሉት አሰልጣኝ ካርሎ አንቸሎቲ ስለ አጥቂያቸው ካሪም ቤንዜማ ተናግረዋል። በእግር ኳስ ምን እንደሚፈጠር ባናውቅም ካሪም ቤንዜማ ባሎንዶርን እንደሚያሸንፍ ምንም ጥርጥር የለውም ሲሉ በሰጡት አስተያየት ላይ ተደምጠዋል። የክለቡ ፕሬዝዳንት ፍሎረንቲኖ ፔሬዝ በበኩላቸው ቤንዜማ ባሎንዶርን ማሸነፍ የነበረበት ከዚህ ቀደም ነበር፣ ነገር ግን አሁን ላይ እንደሚያሸንፍ አልጠራጠርም ሲሉ ነው ሀሳባቸውን የተናገሩት። የማንቸስተር ሲቲ ተጫዋቾች ለምስክርነት ፍርድ ቤት ሊቀርቡ መሆኑ ተነግሯል። አምስት የሚደርሱ የአሁንና የቀድሞ የማንቸስተር ሲቲ ተጫዋቾች በፍርድ ቤት ለምስክርነት ሊቀርቡ እንደሆነ ነው የተሰማው። የሲቲው የመስመር ተከላካይ የሆነው ቤንጃሚን ሜንዲ ከወራት በፊት እንግዲህ ስምንት ያስገድዶ መድፈርና አራት የጾታዊ ትንኮሳ ክሶች ቀርበውበት በፍርድ ቤት ጉዳዩ እየታየ እንደሆነ ይታወቃል። በዚህም የፍርድ ሂደት እንግዲህ የቼስተር ክራውን ፍርድ ቤት የሲቲ ተጫዋቾች የሆኑት ጃክ ግሪሊሽ፣ ሪያድ ማህሬዝ፣ ጆን ስቶንስ፣ ካይል ዎከር እና የቀድሞ የሲቲ ተጫዋች የአሁን የቸልሲ ተጫዋች ራሂም ስተርሊንግ በምስክርነት ሊቀርቡ እንደሚችሉ ነው እየተነገረ የሚገኘው። የ28 ዓመቱ ፈረንሳይ መስመር ተከላካይ ቤንጃሚን ሜንዲ የቀረበበትን ክስ እየተከራከረ ሲገኝ የፊታችን ሰኞ በሌላ ቀጠሮ ፍርድ ቤት ይቆማል ተብሎም ተጠብቋል። አሰልጣኝ ኤሪክ ቴንሃግ የዩቬንቱስ የመሃል ሜዳ ተጫዋች የሆነውን አድሪያን ራቢዮን ለማስፈረም ጥሩ የሚባል ድርድርን ከተጫዋቹ ጋር በትናንትናው ዕለት ማድረጋቸው ተነግሯል። ማንቸስተር ዩናይትዶች ከተጫዋቹና ከወኪሉ ቬሮኒካ ጋር እንግዲህ መነጋገራቸው ተነግሯል። በስልክም ከአሰልጣኙ ጋር የነበረው ቆይታ አመርቂ መሆኑ ሲገለጽ፣ አሁን ላይ ሁለቱ አካላት በዝውውር ሂሳቡ እየተደራደሩ መሆኑን የተሰማው። አድሪያን ራቢዮት ወደ ፕሪሚየር ሊጉ በመምጣት የመጫወት ከፍተኛ ፍላጎት ቢኖረውም ደሞዙን ለመቀነስ ግን እንደማይፈልግ ተነግሯል። ቸልሲዎች ፒየር ኤሜሪክ ኦባሜያንግን ከባርሴሎና ለማስፈረም እየጣሩ ነው ሲል ዘገባዎች አመልክተዋል። ፒየር ኤሜሪክ ኦባሜያንግ የካታላኑን ክለብ የተቀላቀለው በጥር ወር ብቻ ነው። ነገር ግን አጥቂው ወደ ፕሪሚየር ሊጉ ሊመለስ ይችላል። ቶማስ ቱሄል ኦባሜያንግን ለማስፈረም ቶድ ቦህሊን እየገፋው ይገኛል። ቶማስ ቱሄል ኦባሜያንግ ፍጹም አጥቂ አድርጎ እንደሚመለከተው ይናገራል። ነገር ግን ለባርሴሎና እስካሁን ይፋዊ ጥያቄ አልቀረበም። የቴሌግራፍ ጋዜጠኛ እንደዘገበው ከሆነ እንግዲህ የባለስልጣናት ማክሰኞ ዕለት ከባርሴሎና ጋር የቼልሲ ባለስልጣናቶች ተገናኝተዋል። ኦባሜያንግ በስፔን ደስተኛ እንደሚሆን ይናገራል። ነገር ግን ከቼልሲ የቀረበለት ሀሳብን ይመለከታል። ሮሜሎ ሉካኩና ቲሞ ቨርነር መልቀቅ ተከትሎ ሰማያዎቹ የፊት አጥቂ ማጠናከሪያቸውን እንደሚፈልጉ ነው እየተነገረ የሚገኘው።
ዌስትሃሞች የኤቨርተኑን ተከላካይ ማይክል ኪንን ለማስፈረም ያቀረቡት የ1 ዓመት የውሰት ጥያቄ ውድቅ ተደርጎባቸዋል ተብሏል። መዶሻዎቹ ኢሳ ዲዮፕን በዚህ ሳምንት በ15 ሚሊዮን ፓውንድ ለፉልሃም ሽጠው አዲስ የመሃል ተከላካይ ይፈልጋሉ። መዶሻዎቹ ኪንን ይፈልጋሉ። ነገር ግን ቶፊዎቹ በቤን ጎፍሬ እና በዮሪ ሚና ጉዳት ምክንያት የቀረበላቸውን ጥያቄ ውድቅ አድርገውታል። የፓሪስ ሳን ዠርሜኑ አሰልጣኝ ክሪስቶፈር ጋልቲዬ ለማውሮ ኢካርዲ መፍትሄ ስለሚፈልግ አዲስ አጥቂ እናስፈርማለንና ካሊሞንዶ ሬንስን ይቀላቀላል ብሏል። ኬለር ናቫስን እናከብራለን። ሁለተኛ ግብ ጠባቂ መሆን አይፈልግም፣ የተለመደ ነው። አሁን ፍላጎት ያላቸው ክለቦች እንዳሉ ተነግሮኛልም ብሏል። ኒውካስል ዩናይትድ የቤኔፊካውን አጥቂ ጎንሳሎ ራሞስን ለማስፈረም ዝግጅት እያደረጉ እንደሆነ ተገልጿል። ፋብሪዚዮ ሮማኖ ማግፒዎች ለፖርቱጋላዊው ኃያል ክለብ ይፋዊ ፕሮፖዛል እንዲያደርጉ አረጋግጧል። ጎንሳሎ ራሞስ ለቅድመ ውድድር ዘመን ኒውካስል 3-2 ባሸነፉበት ጨዋታ ጎል ያስቆጠረ ሲሆን ከፓሪስ ሳን ዠርሜንም ጋር ተገናኝቷል። ሜምፊስ ዴፓይ ወደ የትኛውም የቱርክ ክለብ አይቀላቀልም ተብሏል። እናም ከቶትንሃም ምንም አይነት ንግግሮች የሉም። ኮንትራቱን ለማፍረስ ከባርሴሎና ጋር ስምምነት ካገኘ ከዩቬንቱስ ጋር በ2 ዓመት ኮንትራት ድርድር ለማካሄድ በዝግጅት ላይ እንደሆነ ተገልጿል። ፋብሪዚዮ ሮማኖ ነው ይህንን መረጃ ይፋ ያደረገው። ሊያንድሮ ፓሬዴስ በግል ጉዳዮች ከዩቬንቱስ ጋር ከስምምነት ደርሷል። አሁን ላይ ፓሪስ ሳን ዠርሜንና ዩቬንቱስ በዝውውር ሂሳብ ዙሪያ ከስምምነት ላይ እንደሚደርሱ እየተጠበቀ ነው። አይንትራክት ፍራንክፈርቶች ከኤሪክ ጁኒየር ኤቢምቤ ጋር በግል ጉዳዮች ከስምምነት ላይ ደርሰዋል። ከፓሪስ ሳን ዠርሜን ጋር እየተነጋገሩ ያሉ ንግግሮች አሉ። ሉካ ፔሌግሪኒ ለአይንትራክት ፍራንክፈርትን ይቀላቀላል ተብሏል። ፔሌግሪኒ የሕክምና ምርመራውን ለማድረግና ከዩቬ በውሰት ውል ወደ አይንትራክት ፍራንክፈርት ለመዘዋወር እዛው ይገኛል ነው እየተባለ የሚገኘው። ቼልሲዎች ከባርሴሎና ዲዮንግን ለማስፈረም ከ80 ሚሊዮን ዩሮ ወይም ደግሞ 67.6 ሚሊዮን ፓውንድ በላይ የሚያወጣ ውል ለመስማማት ተቃርበዋል። ብሉዞቹ የ21 ዓመቱን የሌስተር ሲቲ ፈረንሳይ ተከላካይ ዌስሊ ፎፎናን ለማስፈረም ውል መቀጠላቸውን ቀጥለዋል። ወደ ማንቸስተር ዩናይትድ ከመቀላቀል ወደ ስታምፎርድ ብሪጅ መሄድ የሚመርጠው የዲዮንግ ውሳኔንም እየጠበቁ ነው። ማንቸስተር ዩናይትዶች ዲዮንግን ለማስፈረም ተስፋ አልቆረጡም። እናም የተጫዋቹን የዘገየ ደሞዝ ጉዳይ ከባርሴሎና ጋር ሲፈታ ወደ ኦልድትራፎርድ እንደሚሄድ እርግጠኞች ናቸው። የ35 ዓመቱ የባርሴሎና ስፔናዊ የተከላካይ ተጫዋች ጄራርድ ፒኩዌ ክለቡ የላሊጋ የ financial fair play ሕግን እንዲያከብር እና አዳዲስ ፈራሚዎችን ለማስመዝገብ በነፃ ለመጫወት አቅርቧል ሲል ነው እየተነገረ የሚገኘው። የ26 ዓመቱ የዴንማርኩ ተከላካይ አንድሪያስ ክሪስተንሰን እና የ25 ዓመቱ አይቮሪ ኮስታዊ አማካይ ፍራንክ ኬሴ ባርሴሎናን የተቀላቀሉት በዚህ ክረምት ከቅዳሜ የመጀመሪያ የላሊጋ ጨዋታ በፊት መመዝገብ ካልቻሉ ክለቡን በነፃ እንደሚለቁ ነው ESPN እየዘገበ የሚገኘው። ማንቸስተር ሲቲ የአንደርሌክቱን የ21 ዓመት ስፔናዊ ተከላካይ ሰርጂዮ ጎሜዝን ለማስፈረም በ11 ሚሊዮን ፓውንድ የዝውውር ሂደት ላይ ናቸውም ተብሏል። ይህም እንግዲህ በቀጣይ ቀናት ይጠናቀቃል ተብሎ ተጠብቋል። ጎሜዝ ክለቡን ቢቀላቀልም የዝውውር መስኮቱ ከመዘጋቱ በፊት ሲቲ አሁንም ሌላ የግራ መስመር ተከላካይ ለማስፈረም ፍላጎት አላቸው። በዚህም እንግዲህ የአትሌቲኮ ማድሪዱን ተጫዋች ሬናን ሎዲንም ለማስፈረም ማንቸስተር ሲቲዎች ፍላጎት እንዳላቸው ተገልጿል። ፓሪስ ሳን ዠርሜን የሊድስ ዩናይትዱን ኢላማ የሆነውን የ20 ዓመቱን ፈረንሳይ አጥቂ አርናንድ ካሊሞንዶን ለማስፈረም የ25 ሚሊዮን ዩሮ ወይም ደግሞ የ21 ሚሊዮን ፓውንድ ዋጋ ከሬንስ ጋር ሊደርስ ተቃርቧል ሲል ሌኪፕ አስነብቧል። ቸልሲዎች የሴልቲኩን የ26 ዓመት ክሮኤሽያዊ ሙሉ ተከላካይ ጆሲፕ ጁራኖቪችን ለማስፈረም ፍላጎት አላቸው። እሱም የአትሌቲኮ ማድሪድ እና የማንቸስተር ዩናይትድ ፍላጎትን እያሰበ ነው። የ28 ዓመቱ የአርሰናል ስፔናዊ የመሃል ተከላካይ ፓብሎ ማሪ የጣሊያኑን ሞንዛ በውሰት ተቀላቅሏል። የ34 ዓመቱ የቀድሞ የማንቸስተር ዩናይትድ እና የቸልሲ አማካይ ተጫዋች ዮሃን ማታ የኤምኤልኤስ ቡድኖችን ለመቀላቀል የቀረበለትን የስፔኑን ነፃ ወኪል አዲስ ክለብ ማፈላለጉን ሲቀጥል ውድቅ አድርጎባቸዋል። ኤሲ ሚላን የአማካይ ቦታ ፍለጋውን በቀጠለበት ወቅት ከ22 ዓመቱ ቤልጅየማዊ አልበርት ሳምቢ ሎኮንጋ ጋር ንግግር መጀመሩ ተነግሯል። ማንቸስተር ዩናይትድ የዋትፎርዱን ኢስማኤል ሳርን ለማስፈረም ፍላጎቱን አሳይቷል። የቡድኑ technical director ዳረን ፍሌቸርም ከዌስት ብሮም ጋር በነበረው ጨዋታ ላይ ለመመልከት ወደ ቦታው እንደተጓዘ ነው እየተነገረ የሚገኘው። የማንቸስተር ዩናይትዱ sporting director ጆን መርቶፍ የአድሪያን ራቢዮን ዝውውር ስምምነት ለማፋጠን ወደ ጣሊያን ቱሪን አቅንተዋል። ቢሆንም ምንጮች እንደገለጹት በግላዊ ጉዳዮች ላይ ድርድሩን ለማጠናቀቅ ገና ብዙ እርምጃዎች ይቀራሉ። ጆን መርቶ ወደ ቱሪን የተጓዘበት እውነታ ከአድሪያን ራቢው እናት ጋር ለመወያየት ሲሆን እናትየው በድርድሩ ላይ ቆምጠጥ ያሉ ሰው ሲሆኑ በመገናኘታቸውና ከክለቡ ተወካዮች ጋር ሳይሆን ከዩናይትድ ዋና ሰዎች ጋር መወያየት እንደሚፈልጉም በመጠቆማቸው ነው። የማንቸስተር ዩናይትዱ ተከላካይ ኤሪክ ባይን ለማስፈረም ፍላጎት ካሳዩ ክለቦች መካከል ዌስትሃም ዩናይትድ፣ ሲቪያ፣ ሮማ እና ሞናኮ ይጠቀሳሉ። ኤቨርተኖችም ኮነር ኮዲን ከማስፈረማቸው በፊት ይህንን ተጫዋች ይፈልጉት ነበር። ኤሪክ ባይ በዩናይትድ ውስጥ የሚወጡ ተጫዋቾች ዝርዝር ውስጥ ተካቷል። በዚህም ምክንያት ዩናይትዶች ከብራይተን ጋር ባደረጉት ጨዋታ ላይ አልተገኘም። ቶኒ ማርሲያል አሁንም እንግዲህ ወደ ዩናይትድ ልምምድ አልተመለሰም። እናም በዚህ ሳምንት መጨረሻ ከብሬንትፎርድ ጋር በሚደረገው ጨዋታ የመመለስ እድል የለውም ተብሏል። እንዳለመታደል ሆኖ አንቶኒ ማርሲያል በጉዳት ምክንያት ከቡድኑ ጋር ጅማሮ አላደረገም። ነገር ግን በቅድመ ውድድር ዘመን ካሳየው ጥሩ ብቃት በኋላ ወደ ቀድሞ አቋሙ ሊመለስ እንደሚችል ተስፋ ታይቶበታል። ጀርመናዊው የኦስትሪያ ብሔራዊ ቡድን የቀድሞ የማንቸስተር ጊዜያዊ አሰልጣኝ የነበሩት ራልፍ ራንግኒክ ስሙ ከዩናይትድ ጋር እየተያዘ ያለው ኦስትሪያዊ የስቱትጋርቱ አጥቂ ሳሳ ካላዲቪችን ወደ ዩናይትድ እንዳይሄድ እና በስቱትጋርት እንዲቆይም ምክር ለግሰውታል ነው እየተባለ የሚገኘው። ፋቢዮ ቪየራ፣ ቶሚያሱና ኤሚል ስሚዝሮ በዚህ ሳምንት ልምምዳቸውን በአግባቡ ሰርተዋል። ለቪየራ ግን ከነገ በስቲያ በሚደረገው የሌስተር ሲቲ ጨዋታ ላይ የመሰለፍ እድሉም ትንሽ መፍጠን ይሆንበታል ተብሏል። ቢሆንም አርሰናሎች በሚቀጥሉት 48 ሰዓታት ውስጥ እነዚህን ሶስት ተጫዋቾች የሚያገኙበትን የጤና ሁኔታ መገምገሙን ይቀጥላል የተባለው። ሌስተር ሲቲዎች ዩሪ ቲለማንስን ኮንትራቱን እንደማያራዝም ያውቃሉ። እናም በ25 ሚሊዮን ፓውንድ ተጫዋቹን ለመልቀቅ ዝግጁ ናቸው። አርሰናል የዝውውር መስኮቱ ከመዘጋቱ በፊት ቢዝነስ መስራት ይፈልጋሉ። ነገር ግን ሁለት ተጫዋቾችን ያስፈርማሉ ተብሎ አይጠበቅም። ኬቨን ካምቤል በዚህ የውድድር ዘመን የአርሰናል የዓመቱ ምርጥ ተጫዋች ሽልማትን ማን እንደሚያሸንፍ ማን እንደሆነ ግምቱን ሰጥቷል። ምን እንደሆነ ታውቃለህ? እኔ ሳሊባ ያሸንፋል ነው የምለው። አዎ፣ ቨርጂል ቫንዳይክ ከልምዱ ጋር ተጨምሮ የተከላካዮች ሮልስ ሮይስ ነው። ነገር ግን ሳሊባ ደግሞ በቤንትሊ ደረጃ መሆን አለበት አይደለም እንዴ? ይሄ የፈረንሳዊ በፓላሱ ጨዋታ ላይ ድንቅ እንደነበረ ማሳያ ነው ብሏል። ጋብርኤል ማርቲኔሊ ሀሳቡን ሰጥቷል። ከቤተሰቦቼ ጋር ከድሃ ጎረቤቶቼ ጋር ነው ያደግኩት። በልጅነቴ ብር የለኝም ነበር። ቤተሰቦቼ ብር አታባክን ይሉኝ ነበር። እኔ ስለ ብሩ አያገባኝም። ዋናው የምፈልገው ኳስ መጫወቴን ነበር። ቤተሰቦቼ በብሩ ጉዳይ ይጨነቁበት ነበር ብሏል። ለሌስተር ሲቲ ክለብ ቅርብ የሆነ ምንጭ ለዴይሊ ሜል እንዳሳወቀው ከሆነ ሌስተር ሲቲዎች አሁን በፎፎና ጉዳይ ላይ ከሌሎች ክለቦች ጋር ለመደራደር ዝግጁ መሆናቸው ተነግሯል። የተወደዳችሁን የተከበራችሁ ቤተሰቦቻችን ለዛሬ ያዝንላችሁ አዳዲስ ስፖርታዊ መረጃዎቻችን እነዚህን ይመስላሉ። ስላደመጣችሁን፣ ስለተከታተላችሁን፣ ስለምጽፉልንም ከልብ አድርገን ነው የምናመሰግነው። መረጃዎቹን ወደ እናንተ እያደረስኩ የነበርኩት እኔ ፉአድ ባህሩ ከሌሎች ባልደረቦቼ ጋር በጋራ በመሆን ነው። ለቻናላችን አዲስ ከሆናችሁ subscribe ማድረጋችሁን አትርሱ። ቪዲዮአችንንም like እያደረጋችሁ እንድታበረታቱን በአክብሮት እንጠይቃለን። ይህን አድርጉ፣ ይህን ጨምሮ የምትሉትንም comment box ላይ ልትጽፉልን ትችላላችሁ። ስላደመጣችሁኝ ከልብ አመሰገንኩኝ። ፉአድ ባህሩ ከአዲስ ስፖርት ከእናንተ ጋር ቆየሁኝ። እወዳችኋለሁ። መልካም ጊዜ እንደሆነላችሁም በአክብሮት ተመኘሁ።